ታላቁ እልቂት 2001 ዓመተ ምህረት ተጠነሰሰ። እንደ ፈረንጆቹ የዘመን ቀመር በመስከረም 2001 እንደ አውሮፓውያኑ የዘመን ቀመር የአሜሪካ መንታ ህንፃዎች በወደቁ በሳምንታት ጊዜ ውስጥ በፔንታገን ኮሪደሮች ውስጥ አንድ አስደንጋጭ ሰነድ ይንሸራሸር ነበረም። ይህ ሰነድ የጦርነት አዋጅ ብቻ አልነበረም፣ የዓለምን ካርታ በደም ለመለወጥ የተሳለ የጥፋት ብሩሽ እንጂ። የጥላው መንግስት ሚስጥር፣ የሰባቱ ሀገራት እጣ ፈንታ። ዛሬ ሰባተኛዋ ሀገር ኢራን፣ ሚስጥራዊው ማስታወሻ The Fatal Memo። ጀነራል ዊስሊ ክላርክ ወደ ፔንታገን ሲያመራ ከአንድ ከፍተኛ የጦር መኮንን ጋር ተገናኘም። መኮንኑ በሾክሾክታ እንዲህ አለው፣ "ጌታዬ፣ በቃ ልንወራቸው ነው?" ክላርክም "ማንን?" ሲል ጠየቀ። መልሱ አጭርና መራራ ነበር፣ ኢራቅን። ነገር ግን ከጥቂት ሳምንታት በኋላ ያ ሚስጥራዊ ማስታወሻ ወደ ሰባት ሀገራት አደገም። አሜሪካ በ5 ዓመት ውስጥ ሰባት ሀገራትን ለማፈራረስ አቅዳ ነበረም። ኢራቅ፣ ሶሪያ፣ ሊባኖስ፣ ሊቢያ፣ ሶማሊያ፣ ሱዳን፣ በመጨረሻም ኢራን። የጀፍሪ ሳክስ ትንታኔ፣ የውክልና ጦርነቶች ድራማ። ፕሮፌሰር ጀፍሪ ሳክስ ይህን ታሪክ ሲተነትኑት የታሪክ መጋረጃውን ገልጠው እውነቱን ያሳዩናል። እንደ ሳክስ አገላለጽ እነዚህ ጦርነቶች በድንገት የተከሰቱ አይደሉም። ሊቢያ በአንድ ወቅት የበለጸገች ሀገር የነበረችው ዛሬ ፍርስራሽ የትርምስ ምድር ሆናለች። ሶሪያ ውብ ከተሞቿ ወደ አመድነት ተቀይረዋል። ኢራቅ የጥንታዊ ስልጣኔ መገኛ ዛሬም ድረስ የቁስሏ ጠባሳ አልዳንም። እነዚህ ሁሉ ታዲያ የፔንታገን የአገዛዝ ለውጥ ፖሊሲ ውጤት መሆናቸውን ሳክስ በማስረጃ ያሳያሉ። አሁን ዓለም ባተነፋፈስ ስጋት ውስጥ ሆና የምትመለከተው ወደ ኢራን ነው። በፔንታገን ሰነድ ላይ የመጨረሻዋ ቁልፍ ተብላ የተፈረጀችው ኢራን ዛሬ በከፍተኛ የውጥረት እሳት ውስጥ ትገኛለች። ዓለም በከፍተኛ ድንጋጤ ውስጥ ነው ያለው። በሚሊዮን የሚቆጠሩ ንጹሐን ሕይወት መጥፋት፣ የስደተኞች መበራከት፣ የታሪክ ቅርሶች መውደም። ይህ የ2001ዱ እቅድ አሁን ፍጻሜውን ያገኝ ይሆን ወይስ ዓለም አዲስ የሰላም መንገድ ትፈልጋለች? ዊስሊ ክላርክ እንደ አውሮፓውያን የዘመን ቀመር በ2007ም በሰጡት ቃለ መጠይቅ ይህን የሰባት ሀገራት ወረራ እቅድ በፔንታጎን ውስጥ በገዛ ዓይናቸው እንዳዩ መስክረው ነበርም። ጄፍሪ ሳክስ አሜሪካ በሊቢያ፣ በሶሪያ የነበራትን ሚና አጥፊ ሲሉ ይተቻሉ። በተለይም የሲአይኤ Timber Sycamore የተሰኘው ሚስጥራዊ ዘመቻ በሶሪያ ያለውን ትርምስ እንዳባባሰው ይከራከራሉ። ይህ ታሪክ የፖለቲካ ብቻ አይደለም፣ የሰው ልጅ ስቃይ፣ የሀያላን ሀገራት የቼዝ ጨዋታ ትራጀዲያቸው ነው። ጄፍሪ ሳክስ እንደሚሉት እውነቱ ያለው ከሚነገረን ዜና ጀርባ በሚስጥር በተቆለፉ የፔንታገን ቢሮዎች ውስጥ ነው። ወደ ዝርዝሩ እንግባ። ሰላምን ከጤና ፍቅርን ከበረከት ጋር ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? አዲስ እንዲሁም ደግሞ በጣም አስደንጋጭ የሆነ መረጃን ይዘንላችሁ የመጣነው። ከፔንታገን የወጡ አዳዲስ መረጃዎች አሉ። ይህ ሁሉ ዓለም ይህንን ሁሉ የደም ጎርፍ የምታስተናግደው አሜሪካ እንግዲህ 2001 ዓመተ ምህረት የጠነሰሰችው ጦርነት ነው። እጅግ በጣም በርካቶችን ያስደነገጠ ክስተት ነው። በፕሮፌሰር ጄፍሪ ሳክስ ትንታኔና በታሪክ ድርሳናት ውስጥ ሰፍረው በሚገኙት የማይካዱ እውነታዎች ላይ ተመርኩዘን ሂደቱን በዝርዝር ልንነግራችሁ ወደናል። እናንተም ሀሳብ አስተያየታችሁ እጅግ በጣም ስለሚጠቅመን በ comment መስጫ ላይ ብታጋሩን ደስ ይለናል። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ሮማን ጸጋዬ ነኝ ከአክሱም ቲዩብ። ሰናይ ቆይታ ይሆንላችሁ። የጥፋቱ ካርታና የሰባቱ ሀገራት እጅግ አስደንጋጩ ክስተት። በዓለም የፖለቲካ መድረክ ላይ የሚታዩት ጦርነቶች ድንገተኛ ክስተቶች ሳይሆኑ ከሩብ ክፍለ ዘመን በፊት በፔንታጎን ማዕዘናት የታቀዱ የቼዝ ጨዋታዎች እንደነበሩ የጄፍሪ ሳክስ ትንታኔዎች ያረጋግጣሉ። ታሪኩ የሚጀምረው እንደ አውሮፓውያኑ ዘመን ቀመር 2001 የአሜሪካ የውጭ ጉዳይ ፖሊሲ አቅጣጫውን በለወጡበት ወቅት ነው። ጀነራል ዊስሊ ክላርክ ከፔንታገን ከፍተኛ ባለስልጣናት እጅ የገባውን ያንን ጥቁር ሰነድ ሲያይ ደነገጠም። ሰነዱ በ5 ዓመታት ውስጥ ሰባት ሀገራትን የሚያፈራርስ ግልጽ መመሪያ ነበረው። ዝርዝሩም ኢራቅ፣ ሶሪያ፣ ሊባኖስ፣ ሊቢያ፣ ሶማሊያ፣ ሱዳን እና በመጨረሻም ኢራን ነበሩ። የጄፍሪ ሳክስ የክስ ነጥቦች ወይም the evidence። የኮሎምቢያ ዩኒቨርሲቲው ምሁር ጄፍሪ ሳክስ አሜሪካ በእነዚህ ሀገራት ውስጥ ለተነሱ ግጭቶች የነበራትን ሚና በሁለት ዋና ዋና ነጥቦች ይተነትኑታል። መጋረጃው ጀርባ ያለው እጅ፣ the hidden hand፣ በሊቢያ በሶሪያ የታዩ ህዝባዊ አመጾች በሲአይኤ ድጋፍ ወደ ደም አፋሳሽ ጦርነት እንዲቀየሩ መደረጉን፣ ለምሳሌ Operation Timber Sycamore፣ ሳክስ እንደ ትልቅ ማስረጃ ያነሱታል። የአገዛዝ ለውጥ አባዜ። አሜሪካ የራሷ ጥቅሞችን የማያስከብሩ መሪዎችን ለማስወገድ ስትል የሀገራቱን ማህበራዊ መዋቅርና ታሪካዊ እሴትን አውድማለች ይላሉ ፕሮፌሰሩ። የሂደቱም ሰንሰለት እያንዳንዱ ሀገር እንደ ቅደም ተከተላቸው ወደ እቶኑ ተጥለዋል። ኢራቅ 2003 የውሸት የጅምላ ጨራሽ መሳሪያ ሰበብ፣ ሊቢያ 2011 ዲሞክራሲ በሚል ስም ሀገሪቱን ወደ ጎሳ ግጭት መለወጥ፣ ሶሪያ ከ2011 እስከ አሁን ማብቂያ የሌለው የውክልና ጦርነት፣ ሱዳንና ሊባኖስ የማያቋርጥ የፖለቲካና የኢኮኖሚ አለመረጋጋት ሰለባ ሆነዋል። የመጨረሻው ምዕራፍ አሁን ላይ ኢራን። ዛሬ 2026 ላይ ሆነን ስንመለከት የ2001ዱ እቅድ የመጨረሻ ግቡ ላይ እየደረሰ ይመስላል። ኢራን አሁን ያለችበት ከፍተኛ ውጥረት ድንገተኛ ሳይሆን ላለፉት 25 ዓመታት ሲታቀድ የነበረው ታላቁ ትራጀዲ ማሳረጊያ ምዕራፉ ነው። ጄፍሪ ሳክስ እንደሚሉት የጦርነት ከተቀሰቀሰ ዓለም አቀፍ የኢኮኖሚና የሰላም ቀውስ ሊያስከትል የሚችል የእሳት ጨዋታ ነው። ታዲያ የታሪክ ምስክርነቱም የዊስሊ ክላርክ ምስክርነት 2007 በቪዲዮ የተመዘገበ በፔንታገን ውስጥ የነበረውን እቅድ ያጋለጠ ነው። የጄፍሪ ሳክስ ንግግሮችም በቅርቡ በተለያዩ ዓለም አቀፍ መድረኮች እንደ Common Good Forum ላይ ያቀረቡት ጥልቅ ትችት። ይህ ታሪክ ታዲያ የሚያሳየን ከዜናዎች በስተጀርባ ያሉ ጥልቅ ሴራዎችና ለስልጣን ሲባል የሚከፈልን የንጹሐን ሕይወት ዋጋ ይነግረናል። በጄፍሪ ሳክስ ትንታኔና በፔንታጎን በወጣው በዚያ የጥፋት ሰነድ መሰረት እያንዳንዱን ሂደትና የተከሰተውን ሰቆቃ እንደዚህ እንንገራችሁ። የሰባቱ ሀገራት እልቂትና የደም ሰንሰለት ከ2001 እስከ 2026። ይህ በታሪክ The Seven Countries in 5 Years ተብሎ የሚታወቀው በፔንታገን ሚስጥራዊ ክፍል የተጠነሰሰው ሴራ ዓለምን ወደማይመለስበት ገደል የገፋ ትራጀዲ ነው። ጄፍሪ ሳክስ እንደሚሉት ይህ ድንገተኛ ጦርነት ሳይሆን የታቀደ እልቂት ነው። ኢራቅ በግንባር ቀደምትነት የታሪክ መቃብር፣ The First Sacrifice ይሉታል። እንደ አውሮፓውያን የዘመን ቀመር በ2003 የውሸት ጅምላ ጨራሽ መሳሪያ ሰበብ ተፈጥሮ የሰው ልጅ ስልጣኔ መገኛ የሆነችው ኢራቅ መነሻ ሆነች። ውጤቱም ከ500 ሺህ በላይ ንጹሐን ሞቱ። ባግዳድ በቦምብ ስትጋይ የነበረው ማህበራዊ መዋቅር ተበጣጠሰ። ISIS የተባለው አረመኔ ቡድን እንዲፈጠር በር ተከፈተ። ሊቢያ የበለጸገች ሀገር አመድ መሆኗ፣ the fall of prosperity። ሊቢያ በአፍሪካ ቀዳሚ የነበረ የኢኮኖሚ የጤና ስርዓት የነበራት ሀገር ናት። እንደ አውሮፓውያን የዘመን ቀመር በ2011 በኔቶ ድብደባ ሀገሪቱ ወደ ክፍለ ዘመን ኋላ ተመለሰች። ታዲያ ትራጀዲው መሪዋ ጋዳፊ በአሰቃቂ ሁኔታ ተገደለ። ዛሬ ሊቢያ የመሳሪያና የሰው ዝውውር መናኸሪያ እንዲሁም ሕግ የሌለባት የምድር ሲኦል ሆነች። እንቀጥል። ሶሪያ የማይቆም የደም ጎርፍ። በፔንታገን እቅድ መሰረት ሶሪያ እንድትፈርስ የተደረገው በ Operation Timber Sycamore አማካኝነት ለአማጽያን በቢሊዮን የሚቆጠር ዶላር መሳሪያ በማቅረብ ነው። ዝርዝሩም ጥንታዊቷ አሊፖ ወደ ፍርስራሽ ተቀየረች። ከ12 ሚሊዮን በላይ ሶሪያውያን ተሰደዱ። ጄፍሪ ሳክስ እንደሚሉት አሜሪካ ሶሪያን ያወደመችው ለዲሞክራሲ ሳይሆን የአገዛዝ ለውጥ ለማምጣትና የሩሲያን ተጽዕኖ ለመቀነስ ነው ይላሉ። አራተኛ፣ ሊባኖስ፣ ሱዳን በረሃብና በትርምስ ታነቁ። ሊባኖስ በኢኮኖሚ ማዕቀብና በፖለቲካ ጣልቃ ገብነት በአንድ ወቅት የመካከለኛው ምስራቅ ፓሪስ የተባለችው ሀገር ዛሬ ሕዝቧ ዳቦ አጥቶ እንዲለምን ተደርጓል። ሱዳን በፔንታገን ካርታ ላይ ሰሜንና ደቡብ ተብላ እንድትከፈል የተደረገው የተፈጥሮ ሀብቷን ለመቀራመትና ኃይሏን ለመከፋፈል በተሰራ ስልታዊ ሴራ ነው። ዛሬም ድረስ የእርስ በርስ ጦርነቱ እንደቀጠለ ነው። አምስተኛ፣ ሶማሊያ የተረሳችው የጦር አውድማ። ለአስርት ዓመታት በውክልና ጦርነት በሰው ሰራሽ ቀውስ እንድትታመስ ተደርጋለች። የምስራቅ አፍሪካን ደህንነት ለማናጋት እንደ መቆመሪያ ካርድ ሲጠቀሟት ቆይታለች። ስድስተኛ፣ የመጨረሻዋ ሰለባ ኢራን ናት። The boiling point። አሁን በ2026 በፔንታገን ሰነድ ላይ final target ተብላ የተመዘገበችው ኢራን ላይ እሳት ተለኩሷል። ሂደቱም ዓመታትን ያስቆጠረ የኢኮኖሚ ማዕቀብ፣ ከፍተኛ የሳይበር ጥቃትና አሁን ደግሞ በቀጥታ ወደ ጦርነት የተገፋው ከፍተኛ ውጥረት። ጄፍሪ ሳክስ እንደሚሉት ይህ ጦርነት ከተጀመረም ዓለም ከዚህ በፊት አይታው የማታውቀው ታላቅ ትራጀዲን ትመለከታለች ነው። እውነት የጦርነት የመጀመሪያዋ ሰለባ ናት እንዲሉ እነዚህ ሰባት ሀገራት የወደሙት በዲሞክራሲ ስም በተሸፈነ ነገር ግን ለዓለም የበላይነት ለነዳጅ ቁጥጥር ተብሎ የተጠነሰሰ የጭካኔ ሴራ ነው። ይህ ጉዳይ ታዲያ ተራ የፖለቲካ ትንታኔ ሳይሆን በሚሊዮኖች ደም የተጻፈ የትውልድ ዕዳ ነው። ጄፍሪ ሳክስ በድፍረት እንደገለጹት የአሜሪካ የውጭ ጉዳይ ፖሊሲ ዲሞክራሲን ማስፈን ሳይሆን የራሷን የጂኦፖለቲካ የበላይነት ለማረጋገጥ ሲባል ሀገራትን እንደ ሻማ የማቅለጥ ስልታዊ ወረራ ነው።
ዛሬ ላይ እንደ ፈረንጆቹ የዘመን ቀመር መጋቢት 11 ቀን 2026 ላይ ሆነን ስንመለከተው ያ የ2001 የፔንታገን ሚስጥር ሰነድ ፍጻሜውን ለማግኘት ደጃፍ ላይ ደረሰ ይመስላል። ሂደቱ፣ ጭካኔው፣ አሁናዊው አስፈሪ የዓለማችን ውጥረትን ጥቂት እንፈትሸው። የፔንታገን ጥቁሩ መዝገብ የአንድ ሀያል መንግስት ተናካሽ ገጽታን ያሳየናል። አሜሪካ ለጥቅሟ ስትል የሀገራትን ሉዓላዊነት እንደ ወረቀት የምትቀድና የምትጨመድድ፣ ለነዳጅና ለስትራቴጂካዊ ቁጥጥር ስትል ትውልድን የምታመክን አጥፊ ኃይል ሆና ብቅ ብላለች። ጄፍሪ ሳክስ እንደሚሉት ዋይት ሀውስ ለሰላም የሚዘረጋውን እጅ በውስጡ የጦርነት መርፌ የያዘ ነው። እነዚያ ሰባት ሀገራት የታቀደላቸው መሰረታቸው እንዲፈርስ የተደረገበት መንገድ ደግሞ እጅግ ዘግናኝ ነው። ኢራቅ 2003 ያለምንም ዓለም አቀፍ ሕግ በውሸት ፕሮፓጋንዳ የወረረችው አሜሪካ የጥንቱን የሰው ልጅ ስልጣኔ ያወደመች፣ ዛሬም ድረስ በየቀኑ የሚፈሰው የኢራቃውያን ደም በፔንታገን እጅ ላይ ያለ እድፍ ነው። ሊቢያ 2011 አሜሪካና ኔቶ ሊቢያን የደበደቡት ሰብአዊ መብትን ለማስከበር ሳይሆን ጋዳፊ ሊመሰርት ያሰበውን የወርቅ ዲናር፣ gold dinar ይሉታል። እናም የአፍሪካን የኢኮኖሚ ነፃነትን ለመግደል ነው ይላሉ ተንታኞቹ። ሀገራቱን ዛሬ የባሪያ ንግድ የሚካሄድበት ፍርስራሽ አድርገውታል። ሶሪያስ 2011 እስካሁን ድረስ አሜሪካ የሶሪያን ነዳጅ በይፋ እየዘረፈች አማጽያንን በማስታጠቅ ሀገሪቱን ለ15 ዓመታት በደም እንድትታጠብ አድርጋለች። የጄፍሪ ሳክስ ምስክርነትም እንደሚያሳየው ሲአይኤ በሶሪያ ላለው እልቂት ዋናው ተዋናይ ነው። አሁናዊ ውጥረት፣ ኢራን በእቶን እሳት ውስጥ። አሁን ዓለም ባተነፋፈስ ስጋት ውስጥ ሆና የምታየው ወደ ኢራን ነው። አሜሪካ ኢራንን የምትፈልጋት ለኒውክለር ስጋት ሳይሆን በመካከለኛው ምስራቅ ያላትን ፍጹም የበላይነት የሚገዳደር ኃይል ስለሆነች ነው። የኢኮኖሚ ሽብርተኝነት ይነሳል። አሜሪካ የምትጥለው ማዕቀብ መሪዎችን ሳይሆን ንጹሐን ዜጎችን፣ ሕፃናትን፣ አረጋውያንን ለረሃብ፣ ለመድኃኒት እጥረት እየዳረገ ነው። ይህ በራሱ ደግሞ ጸጥተኛ ወረራ ነው። ሌላው የጦርነት ነጋሪት ነው። ዛሬ ላይ ሆነን መጋቢት 2026 ላይ የአሜሪካ የጦር መርከቦች በፋርስ ባህረ ሰላጤ ላይ ተሰልፈው የጥፋት ምልክት እየሰጡ ነው። ኢራንን ማጥቃት ማለት መላውን ዓለም ወደ ሶስተኛ የዓለም ጦርነት መክተት መሆኑን እያወቁ ለጥቅማቸው ሲሉ ዓለምን ቁማር እያስያዙት ነው። ተናካሽ እናም አፍራሽ ወራሪነት አሜሪካ ለጥቅሟ ስትል የምትከተለው መንገድ የተቃጠለ ምድር ፖሊሲ ነው። ዲፕሎማሲን እንደ መሸፈኛ ታደርጋለች። በሰላም ስም ንግግር እያደረገች፣ በሌላ በኩል ደግሞ መፈንቅለ መንግስትን ታቀጣጥላለች። ሌላው የሀብት ዘረፋዋ ነው። ጄፍሪ ሳክስ በግልጽ እንደተናገሩት አሜሪካ በሄደችበት ቦታ ሁሉ ዲሞክራሲን ሳይሆን ትርምስን፣ ልማትን ሳይሆን ውድመትን ትዘራለች ነው። እኛ አይደለም ያልነው፣ ፕሮፌሰሩ ናቸው። የጦር መሳሪያ አምራች ኩባንያዎቿ እንዲያተርፉ ሲባል ብቻ ትውልድ በፈንጂ ይቆላል። የታሪክ ትራጀዲው ታዲያ ይህን ሂደት እንደ አንድ ትልቅ ድራማ ብናየው አሜሪካ የዓለም ፖሊስ ነኝ የምትለውን ጭንብል አውልቃ የጥፋት መልአክ ሆና የታየችበት ዘመን ነው። ውብ የነበሩ የደማስቆ ጎዳናዎች፣ የባግዳድ ቤተ መጻሕፍት፣ የቤንዚል ወደቦች ዛሬ በፔንታገን ስሌት ምክንያት የምድር ሲኦል ሆነዋል። ጄፍሪ ሳክስ ያጋለጡት አንድ እውነት ነው። አሜሪካ ለዓለም ሰላም ስጋት የሆነችው የራሷን የኢኮኖሚና የፖለቲካ የበላይነት ከሰው ልጅ ሕይወት በላይ ስለምታስቀድም ነው ነው ያሉት። እሳቸው ናቸው ያሉት፣ እኛ አይደለንም። ዛሬ የምናየው የኢራን ውጥረት የዚያን የ25 ዓመት የጥፋት እቅድ የመጨረሻው እጅግም ደግሞ አደገኛው ምዕራፍ ላይ እንዳለን ተንታኞቹ እየተናገሩ ነው። ዓለም በሰላም ተኝታ ነበረም በዚያን ቀን። ነገር ግን እንደ አውሮፓውያን የዘመን ቀመር በ2001 በፔንታጎን ቀዝቃዛ ቢሮዎች ውስጥ የሰባት ሀገራት የሞት ደብዳቤ የሚጽፍ ብዕር ይንቀሳቀስ ነበረም። ዛሬ መጋቢት 11 ቀን 2026 ነው። ያ የተጻፈው እልቂት አሁን በመጨረሻው ደጃፍ ላይ ደርሷል። ታዋቂው የምጣኔ ሀብት ምሁር ጄፍሪ ሳክስ ጭንብሉን ቀደውታል። አሜሪካ ዲሞክራሲ የምትለው ቃል የሀገራትን አንገት የምትቀላበት ስለታም ቢላዋ መሆኑን አጋልጧል። ጀነራል ዊስሊ ክላርክ በፔንታጎን ያየው ያ ምስጢራዊ ማስታወሻ ዛሬ በደማቅ ደም ተጽፏል። ተመልከቱ አሜሪካ ለጥቅሟ ስትል ምን ያህል ተናካሽ እንደሆነች። እርግጥም አሜሪካ ስትነካ የሚከፋቸው እንዳሉ ይታወቃል። ነገር ግን እውነቱ ይሄ ነው። ኢራቅ ያለምንም ርኅራሄ የጥንቱን ስልጣኔ በቦምብ አረሰችው። ለነዳጅ ስትል ሀገሯ መቃብር አደረገች። ሊቢያ የአፍሪካ ተስፋ የነበረችው ሀገር ወደ ባሪያ ገበያ ለወጠቻት። ጋዳፊን የገደለችው ለሰላም ሳይሆን የአውሮፓን የገንዘብ የበላይነት ለመጠበቅ ነው። ሶሪያ የውብ ከተሞች አመድ።
ሳክስ እንዳሉት ሲአይኤ በቢሊዮን የሚቆጠር ዶላር አፍስሶ ሀገሯን በቁሙ አበሰበሳት ነው። የስደተኞች ባህር፣ የሚቃጠሉ ከተሞችና የዋሽንግተን ዲሲ ሰማይ ጠቀስ ህንፃዎች። ተመልከቱት ይህንን በአይነ ልቦናችሁ። ይህ ጦርነት አይደለም፣ ይህ የታቀደ እልቂት ነው። አሜሪካ በሄደችበት ሁሉ ልማት ሳይሆን ፍርስራሽ፣ ህይወት ሳይሆን ሞት ትዘራለች። ለፔንታገን ባለስልጣናት እነዚህ ሀገራት ካርታዎች ናቸው፣ ለህዝቦቹ ግን ህይወት ነበሩ። አሜሪካ የራሷን የጦር መሳሪያ አምራቾች እንዲያተርፉ ስትል ብቻ ትውልድን በእሳት ትቆላለች። አሁን እሳት ወደ መጨረሻው ምዕራፍ ደርሷል። ኢራን በ2001 በታቀደው ሰነድ ላይ የመጨረሻዋ ሰለባ ተብላ የተፈረጀችው ሀገር ዛሬ በ2026 አሜሪካ ዓለምን ወደማይመለስበት ገደል አፋፍ እየገፋች ነው። ይህ የቼዝ ጨዋታ አይደለም። ይህ የሰው ልጅ ስልጣኔ ማብቂያ ሊሆን የሚችል የጥፋት ድግስ ነው። ጄፍሪ ሳክስ እውነቱን ነግረውናል። አሜሪካ ለጥቅሟ ስትል ዓለምን ለማጥፋት ወደኋላ የማትል ተናካሽ ወራሪ መሆኗን ታሪክ መዝግቦታል። ጥያቄው ግን ቀጣዩ ሰለባ ማን ይሆን ነው? ወይስ ዓለም ከዚህ ድብቅ ሴራ ትነቃለች? ውድ ቤተሰቦቻችን፣ እናንተ በዚህ መረጃ ላይ ያላችሁ ሀሳብ አስተያየት ምን ይመስላል? በ comment መስጫው ላይ ብታጋሩን በእጅጉ ለኛ ይጠቅመናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ እስከምንገናኝ ቸር ቆዩልን።